ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እንዴት ውላችኋል? እንዴት አምሽታችኋል? ሰሞኑን ያልተገናኘን ደግሞ እንዴት ሰንብታችኋል ማለት እፈልጋለሁ። በያላችሁበት ቦታ ሰላማችሁ ይብዛ ይትረፍረፍ። ወዳጆች፣ ወንድሞቼ፣ እህቶቼ፣ ለመላው የክርስትና እምነት ተከታዮች ደግሞ በዓሉን ለምታከብሩ ማለት ነው እንኳን ለዳግማ ትንሣኤ አደረሳችሁ አደረሰን እላለሁኝ። ዛሬ ቀጥሎ ማቀርብላችሁ ቪዲዮ በተለይ እንግዲህ በክቡር ጠቅላይ ሚኒስትሩ የዛሬ ውሎች ላይ ያተኮረ ነው። እነዚህ ውሎቻቸው በሶስት ጉዳዮች ላይ ያተኮሩ ናቸው። አንደኛው በአባይ ድልድይ የምርቃት ስነ ስርዓት ላይ የነበረው ጉዳይ ነው። እሱ በጣም ትልቅ ነገር ነው። በአንድ በኩል እሱ አለ፣ በሌላ በኩል ደግሞ ከአትሌቶቻችን ጋር ተገናኝተውም surprising የሆኑ ቆይታዎች ናቸው የነበሩት። በነገራችን ላይ ያስተላለፉት መልእክት አለ። እንግዲህ የኢትዮጵያ አትሌቶች፣ ኢትዮጵያውያን አትሌቶች ሰንደቋን ከፍ አድርገው በማውለብለብ በማልቀስ ጭምር አክብረውናል። በጣም በብዙ መልኩ ማለት ነው። ያስተላለፉት መልእክት አለ። እንዲሁም ደግሞ ለጽዱ ኢትዮጵያ በሚደረገው ሰፋፊ ዘመቻዎች እየተካሄዱ ነው። በድንገት ተገኝተው ያካሄዱት surprising የሆነ ቆይታም ነበረ። በተለይ ግን ከአባይ ድልድይ ምርቃት ጋራ በተያያዘ ያሉት ነገር በጣም ትልቅ ነገር ነው የነበረው። እንደው የሕዝብን ትስስር ለማቀናጀት ያለውን ነገር ለመግለጽ፣ ያለውን መሬት ላይ ያለውን ነገር ለመግለጽ ድልድዩን ብቻ መጠቀም ሳይሆን ግንቡን፣ ሲሚንቶውን እና ይሄ infrastructure ኡን ሳይሆን እውነተኛውን ነገር ትርክቶቻችን፣ ይሄ narration የምንላቸው ነገሮች በሚል እንደው ነካ ነካ አድርገው አልፏል። በጣም ትልቅ ነገር ነው። በጣም ሰፋ አድርገው ሌላ ጊዜ የገለጿቸው ነገሮች አሉና እንደው አንድ ሶስት አራት ነገሮች እንደው ለመጨመር ፈልጌ ነው። ሁል ጊዜ ትርክቶች ሲባሉ አንዳንዶች ቁንጽል ናቸው። የሆነች አካባቢ ላይ የሆነች መንደር ላይ ብቻ የምታተኩር ትሆንና ትልቋን ኢትዮጵያን ሳናገኛት እንቀራለን። ሌላ ቦታ ላይ ደግሞ ሀሰተኛ ትርክቶች የሌሉ በቃ እና የሆነ ዓላማ ሊኖራቸው ይችላል፣ እንደዛ ይደረጋሉ። በሌላ መልኩ ደግሞ አደገኛ የሆኑ፣ አፍራሽ የሆኑ፣ አሉታዊ የሆኑ ትርክቶች ይተረካሉ። እነዚህ ሁላ ነገሮች በጣም በጣም በጥንቃቄ ልንከታተላቸው የሚገባ መሆናቸውን የሚያሳይ ነገር ነው። በሌላ በኩል ደግሞ ክቡር ጠቅላይ ሚኒስትሩ እንዳነሱት ሁሉ ምሉእ የሆኑ ሁሉንም የኢትዮጵያ ልጆች በጋራ የሚወክሉ በጋራ የሰራ ናቸው። በጋራ ማለት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የኛ ናቸው የምንላቸው ልክ የአድዋ ሊሆን ይችላል፣ ሶማሊያ ስትወረን ያጋጠመ ነገር ሊሆን ይችላል፣ በኢትዮ ኤርትራ ጦርነት ወቅት የሆነ ነገር ሊሆን ይችላል። ኢትዮጵያን የሚነኩ ነገሮችን በሙሉ no ያልንባቸው አጋጣሚዎች ሊሆኑ ይችላሉ ማለት ነው። ይሄም ብቻ ሳይሆን ደግሞ አንደኛ እውነተኛ ትርክቶች የሚባሉ አሉ። እውነተኛ ትርክቶች በግራም በቀኝም ያሉ ነገሮችን በሚዛናዊነት የሚመለከቱ ማለት ነው። ገንቢ አዎንታዊ ትርክቶች የሚባሉ ደግሞ አሉ። እነዚህ ደግሞ ትውልድን ለማስተሳሰር ትላንትን ከዛሬ ዛሬን ከነገ ለማስተሳሰር የሚሰሩ የሚደረጉ ትርክት narrations ናቸው እነዚህና እነዚህ ነገሮችም አሉ። ወደፊት እንደው ሰፋ አድርገን እንመጣባቸዋለን። እንግዲህ ለዛሬ የክቡር ጠቅላይ ሚኒስትሩን እነዚህ በሶስት ቦታዎች ላይ የነበሩትን ቆይታዎች ቀጥሎ አቀርብላችኋለሁ። በጣም ከልብ ነው የማከብራችሁ የማመሰግናችሁ አብራችሁኝ ስላላችሁ like እያደረጋችሁ ይህ መረጃ እንደው ለሌሎች እንዲደርስ እንድታደርጉ በድጋሚ በአክብሮት ጠይቃለሁኝ። አብረን እንቆይ። ሰላም ሁኑ።
ሀገር ክቡር ተመስገን ጥሩነህ፣ ክቡር አደን ፋራህ፣ የአማራ ሕዝብ እውነተኛ ዋስ፣ ታታሪ፣ ትጉ፣ ታማኝ የሆንከው የክልላችን ፕሬዝዳንት አቶ አረጋ፣ እንዲሁም የኢትዮጵያ መንገዶች ባለስልጣን ዋና ኃላፊ ኢንጂነር መሐመድ፣ የሃይማኖት አባቶች፣ በዚህ ስፍራ የተገኛችሁ እንግዶች በሙሉ፣ ኢትዮጵያ የሚገባትን፣ አማራ የሚገባውን፣ ባህር ዳር የሚገባውን ታላቁን ስራ በጋራ ዛሬ ለማስመረቅ ስለበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ንግግሬን ከመጀመሪያ በፊት ፈረንጆቹ ዛሬ የእናቶች ቀን ብለው ስለሚያከብሩ ለመላ የኢትዮጵያ እናቶች፣ አንጀታችሁን በመቀነት አስራችሁ ልጆቻችሁን ለምታበሉ፣ እየተገፋችሁ ለምታጎርሱ፣ ሀገር ለጠበቃችሁ፣ ሀገር ለሆናችሁ ለመላው የኢትዮጵያ እናቶች፣ በተለይ ለእናቴ ምትክ ለልጆቼ እናት ደርባባዋ ባለቤቴ ለዛሬ የእናቶች ቀን እንኳን አደረሰሽ፣ እንኳን አደረሳችሁ ማለት እፈልጋለሁ። በማስቀጠል ዛሬ አዲስ አበባ ላይ ላስጀመርነው የኮሪደር ልማት ጽዱ ኢትዮጵያ ጽዱ ከተማ ልንገነባ ይገባል በሚል ሀሳብ በአንድ ጀንበር 50 ሚሊዮን ብር እንሰብስብ ብለን ዛሬ ከንጋት ጀምሮ እንቅስቃሴ ተጀምሯል። ኢትዮጵያ 120 ሚሊዮን የሚጠጋ ሕዝብ አላት። ከነዚህ መካከል 50 ሺው አንዳንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ምናልባት ጀግኖች ከበዙልንና 1 ሚሊዮን ሰው አንዳንድ ሺህ ቢያዋጣ ዛሬ እስከ ማታ 100 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ፣ ላባችንን ሳናፈስ፣ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ሕዝብ ዛሬ በምናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንዳንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ፣ በአዲስ አበባ የጀመርነውን ነገ በባህር ዳር እንድንደግመው አደራ ልላችሁ እፈልጋለሁ። ዛሬ የምናስመርቀው ድልድይ ወገንን ከወገን፣ ቤተሰብን ከቤተሰብ፣ ሕዝብን ከሕዝብ የሚያገናኝ፣ ንግድ የሚያሳልጥ፣ በሰዎች አእምሮ የታሰበ፣ ገንዘብ፣ ጉልበት፣ እውቀት የፈሰሰበት፣ በብረት፣ በሲሚንቶ፣ በአዳዲስ ቴክኖሎጂዎች የተሰራ ነው። ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የሕዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ሕዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን፣ እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን። ዛሬ ባህር ዳር ላይ የምናስመርቀው ይህ ውብና ትልቅ ድልድይ እኛነታችንን፣ ፍላጎታችንን፣ መሻታችንን ያሳያል። በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲገነዘቡ እፈልጋለሁ። ብልጽግና ማለት ለዛሬ ሳይሆን ለትውልድ የሚሰራ፣ 100 ዓመት 200 ዓመት አስቦ የሚሰራ፣ ብልጽግና ማለት በኢትዮጵያ ልክ ትልቅ አድርጎ የሚሰራ፣ ብልጽግና ማለት አሁን ባለ የዓለም ቴክኖሎጂ ልክ ጽድት አድርጎ የሚሰራ፣ ብልጽግና ማለት ለሕዝቡ የገባውን ቃል በተግባር ያስጀመረውን በማስጨረስ የሚያረጋግጥ ማለት ነው። በአማራ ክልል ባለፉት 15 20 ዓመታት በርካታ ፕሮጀክቶች ተጀምረዋል። በጎንደር ጀምረን ልንጨርስ ያልቻልነውን አስራ ምናምን ዓመት የፈጀውን መገጭን ጨምሮ ብዙ ስራ መጀመር ችለናል። መጨረስ ያልቻልንበት ምክንያት ስንሰራው ከልባችን ተሰጥተን ተከታትለን ይሁነኝ ብለን የኔ ነው ብለን ስለማንሰራ ነው። ዛሬ ያን እሳቤ የሚሰብር በከፍተኛ ጥራት፣ ፍጥነት እንዲሁም ለትውልድ በሚሸጋገር ልክ የተሰራው ድልድይ የእኛን መሻት ልክ የሚያሳይ ስለሆነ የብልጽግና አመራሮች በዚሁ ስፍራ የምትገኙ እንኳን ደስ ያላችሁ። የእናንተ ብልጽግና የሚናገረውን ሰርቶ የሚያሳይ ስለሆነ ልላችሁ እፈልጋለሁ። ለአማራ ሕዝብ፣ ለባህር ዳር ሕዝብ ማስተላለፍ የምፈልገው መልእክት ይህ ትልቅ ሕዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር፣ ከድህነት፣ ከልመና፣ ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ሕዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንዲችል ነው። እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ። ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ከንቲባችን እጅግ ውብ የሆነች ከተማ ነገር ግን ከንቲባ ያጣች ከተማ፣ ለመምራት እድል አግኝተሃል። ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ሕዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ። ክቡር ከንቲባ፣ ከንቲባነት ያልፋል፣ ባህር ዳር ግን ትቀጥላለች። በምትቀጥሏ ከተማ ውስጥ የማያልፍ አሻራህን እንድታኖር አንተንም በወንድማዊ መንፈስ ምክሬን እለግሳለሁ። ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን፣ ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ። እንዲሁም ለባህር ዳር ከተማ ነዋሪዎች፣ ለመላው የአማራ ሕዝብ ዛሬ በኢትዮጵያ በአይነቱ ልዩ የሆነውን ድልድይ አስመርቀናል። ላለፉት 2 ቀናት በምስራቅ አፍሪካ ካልተጋነነ በመላው አፍሪካ ተወዳዳሪ የማይገኝለትን ድንቅ የጎርጎራ ፕሮጀክት 2 ቀን አሳልፈንበት ነበር። በቆይታችን እኔና ጓደኞቼ የተገነዘብነው እስካሁን በዞርንባቸው ዓለማት በሙሉ የጎርጎራን ያክል ጠንካራ፣ ውብ፣ እጅግ አስደማሚ ስራ እስካሁን ባለው ዘመን አላየንም። በጣም አስደናቂ ስራ ነው። ይህንን ድንቅ ስራ የባህር ዳር ከተማ፣ የጎንደር ከተማ ነዋሪዎች ሄዳችሁ እንድትጎበኙ እንድትጠብቁ አደራ እያልኩ ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሀሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካላችሁ፣ ሰላማችሁ ይብዛ፣ ወደ ነበረው ፍቅራችሁ ተመለሱ፣ ወደ ነበረው ማንነታችሁ ተመለሱ። ይህ እንዲሆን ፈጣሪያችሁ በሁሉ ነገር ይርዳችሁ፣ ይርዳን። ኢትዮጵያን ደጋግመን እንደተናገርነው አበልጽገን አሻሽለን ለልጆቻችን የምናሸጋግር ያድርገን። አመሰግናለሁ። እንዴት ዋላችሁ? ሰላም ነው። የኢትዮጵያ አትሌቶች፣ የኢትዮጵያ ጀግኖች በብዙ ዓለማት መድረክ ላይ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋችሁ በማውለብለብ ብቻ ሳይሆን እንባችሁን እየረጫችሁ ክብራችንን በተደጋጋሚ በዓለም መድረክ ማሳየት ችላችኋል። እናንተ ለሩጫ ስትሰማሩ እኛም በልብ ከእናንተ ጋር ስለሆን በቲቪ ስንከታተል በተለይ በመስክ ላይ የሚደረጉ ሩጫዎች በተመረጡ አውራ ጎዳናዎች በሚያማምሩ ስፍራዎች ላይ በቲቪ ሲታይ እናንተ ብቻ ሳትሆኑ የምትሮጡበት አካባቢም ያስቀናል። ያን ነገር ኢትዮጵያ ውስጥ መድገም እንችላለን፣ ያስፈልጋል፣ ይገባልም። እንደምታዩት በጣም በተፈጥሮ የታደልን ነን እኛ። ይህ የምናየው አየር ሌላ ቦታ በዚህ ሰዓት ከሰዓት 9 ሰዓት ላይ ውጭ እንደዚህ ቆሞ መነጋገር ያስቸግራል ከሙቀቱ አንጻር።
እኛ በጣም መልካም የሆነ weather ነው ያለን። ብንተክል ይበቅላል፣ ብናጸዳ ጽዱ ነው። በእኛው እንዝላልነትና ድካም የሰው እያደነቅን የሰው እያከበርን የእኛን ባበረ ክንድ ያማረች ከተማ ያማረች ሀገር ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችንን እያዩ እንዲያደንቁ ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው። ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። በሄዳችሁበት መድረክ ሁሉ የምታዩት የምትቀኑበት መቼ ይሆን እኛ የሚኖረን የምትሉት ጉዳይ ስለሆነ ዛሬ እኛም ወግ ደርሶን ከተማችን ላይ በጣም ሰፊ የኮሪደር ልማት ጀምረናል። 40 ኪሎ ሜትር የሚሸፍን የኮሪደር ልማት ነው። ወደ 100 ኪሎ ሜትር የሚጠጋ የ bike route አለው። ወደ 100 ኪሎ ሜትር የሚጠጋ የ walkway አለው። ከዚህ ባሻገር አዲስ ቴክኖሎጂ ለመለማመድ ሙከራ እያደረግን ነው። ከቆሻሻ ላስቲኮች እና ጎማዎች የተፈጨ ኮብልስቶን በመስራት walkway ዎቻችን ለሩጫ እንዲመቹ ለማድረግ ጥረት ጀምረናል። ልክ ቴክኖሎጂው ሲሳካ አብዛኛው ቦታ walkway ድንጋይ መሆኑ ቀርቶ በጎማ የተሰራ ኮብልስቶን ሆኖ ለሩጫ ለ walk እንዲመች እናደርጋለን። እናንተን ለመምሰል በጣም ጥረት እያደረግን ነው፣ በመሮጥ ስፖርት በመስራት። እናንተ አንዳንዶቻችሁ ደግሞ እኛን ለመምሰል በግድ የምትወፍሩ ብታስቡበት ጥሩ ነው። እና የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ሉሲ ተገኘች እንጂ ኢትዮጵያ ውስጥ እኛ ኋላ ቀር ማህበረሰቦች አይደለንም። ከዚህ ቀደም በየመስኩ ብንጸዳዳ የሚገርም አይደለም። አሁን በሰለጠነው ዓለም ከተማ ውስጥ ያ ስለማይደረግ እናንተ በሩጫ አሁን ደግሞ በጽዳት አርአያ ሆናችሁ ከጎናችን ስለቆማችሁ፣ ሕዝባችንን ስለምታስተምሩ፣ በገንዘባችሁ ስለምታግዙ እጅግ አድርጌ ላመሰግናችሁ እወዳለሁ። ደጋግማችሁ ውጭ እንዳሸነፋችሁት ደጋግማችሁ ኢትዮጵያ ውስጥ እንድታሸንፉና የኢትዮጵያን ውበት እንድትገልጡ አደራ እያልኩ ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን። አመሰግናለሁ። አንተ ልጀምራ እንግዲህ ታማኝ ታክሲ ማህበር ነው ያለው። ምንም ጥያቄ የለውም። ለእናንተ ነው ዋናው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው እዚህ እያበረታቱ ነው የሚገኙት።
አሁን የምንገኘው በሳይንስ ሙዚየም እና በሸራተን ጀርባ ነው። ይህን ቦታ ከጥቂት ወራት በፊት አዲስ አበባን በሚመጥን ልክ ጽዱ አድርገን እንደሰራን ይታወሳል። ነገር ግን ይህን ቦታ ከሰራን በኋላ ሰዎች በመንገድ ሲተላለፉ በቂ መጸዳጃ ቦታ ስለሌላቸው እዚህ በጣም በሚያምር ቦታ ላይም ጭምር ሲዳፈሩ ለመታዘብ ቻልን። ይህን ነገር ለመቀየር መፍትሄው ድርጊቱ መኮነን ሳይሆን ለድርጊቱ መፍትሄ ማምጣት ስለሆነ በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው፣ ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ ቢሮዎች፣ ሱቅ ቤቶች ሁሉም ሽንት ቤት አጽድቶ የማይዘጋ፣ የማይቆልፍ ከሆነ፣ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳል እና ባህላችንን ለመቀየር፣ ጽዱ ከተማ፣ ጽዱ ከባቢ ለመፍጠር፣ የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ፣ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው። ያው የታክሲ ማህበራት ህዝባችንን በማገልገል ረገድ ከፍተኛ ስራ እየሰሩ ያሉ ናቸው። በተለይ አዲስ አበባ ላይ ያሉ የታክሲ ማህበራት የዋጋ ጭማሪ እንዳያደርጉ ጥበቃና ክልከላ ሲደረግ በፈቃደኝነት፣ በሌብነት እምብዛም ስማቸው የማይጠራ፣ ብዙ የጨዋነት ምልክት ያለባቸው፣ ሙሉ ቀን በየመንገዱ ሲንከራተቱ የሚውሉ፣ ግን ተፈጥሮ ነውና መጸዳዳት ቢያምራቸው መሄጃ የላቸውም። ሆቴል ቢገባ ዝግ ነው፣ ሱቅ ቢገባ ዝግ ነው፣ በየመንገዱ የለም እና ለነሱ በጣም አስፈላጊ ስለሆነ ከነሱ ጋር በመሆን ለጽዱ ኢትዮጵያ፣ ለጽዱ ከተማችን የበኩላችንን ድርሻ እንድንወጣ ነው እዚህ ጋር ያለ ነው። በየቦታ ያላችሁ ሰዎች ለዚህ መልካም ተግባር ተሳታፊ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። የታክሲ ማህበራትን እጅግ አድርጌ አመሰግናለሁ። ከተማችንን ካጸዳን በኋላ ታክሲዎቻችን ደግሞ እናጸዳለን፣ ኤሌክትሪክ አድርገን ይቀጥላል ማለት ነው። በጣም በጣም አመሰግናለሁ። መልካም ቀን ይሁንላችሁ።